ሰላም ሰላም ቤተሰብ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ወዶቼ ቤተሰብ፣ እንግዲህ ዛሬ ትናንትና ተናግሬ ነበረ። ምክንያቱም group ላይ ያለ ቲክቶክ ላይ ሲያወሩ ነበረ ትናንትና ማለት ነው። ለዛሬ ፍቅር surprise እንዳላት ማለት ነው። ባለፈውም ደግሞ አብርሽ ተናግሮ ነበረ። በነገራችን ላይ ይህን ነገር ልንቃወም ይገባል ማለት ነው። መጀመሪያ ሁላችንም ቀጥሉበት ቀጥሉበት ምናምን ብለን ነበረ ፍቅርና አብርሽን ማለት ነው። ሁሉም ሰው ያንን ያለው ደግሞ ለምንድን ነው? ድራማ ስለመሰለን ይስሩ በሚል ነው ማለት ነው። እና ፍቅርን የምትደግፉ ልጆች ትክክል አይደለም፣ መደገፍ የለባትም። ረግጣ የሄደችውን ነገር አሁን ግን ሲያልፍለት ምናምን የሆነ ነገር ሩታ ስንት ተሰድባ ስንት ነገር አድርጋ እዚህ ደረጃ እየደረሰችበትን ነገር ለማበላሸት እናማ ቤተሰብ ማለት ነው። ያው እንግዲህ ፍቅርን የምትደግፉ ሰዎች ከኔ ጀምሮ ካሁን በኋላ ይሄን ነገር ማድረግ የለብንም ማለት ነው። ለምን እስከ ዛሬ እንግዲህ ድራማ መስሎን ነው። ዛሬ ደግሞ ይህንን ነገር ካደረጉ ያው እውነት ነው ማለት ነው። ምክንያቱም ፉፉም የደረሰበትን ነገር አይታችኋል። አብርሽ ያደረሰበትን ነገር አንደኛ ነገር ዩቱብ ስናይ ብዙ የምናጣው ነገር አለ። ብር ሰው አይሆንም፣ ወይም ደግሞ ቤተሰብ ሊሆን አይችልም። ብር ዛሬ ይመጣል፣ ነገ ይጠፋል። ስለዚህ አብርሽና ፍቅር ምን እየሰራችሁ ነው? ከዚህ ነገራችሁ ብትቆጠቡ ጥሩ ነው። ምክንያቱም ምንም ትምህርት የሚሰጥ ነገር አይደለም እየሰራችሁ ያላችሁት። ይሄን ደግሞ በተደጋጋሚ ብዙ ሰው YouTuber ም ቤተሰብም ታላቅ እህትም ብዙ ሰው መክሯችኋል። ከፍቅር በኩል ነው እንግዲህ ቤተሰቦቿ ያልተናገረው ያላየሁት ማለት ነው። በአብርሽ በኩል ግን ተመክሯል። ወንድሙን እንግዲህ ከፈለጋችሁም ካልፈለጋችሁም የራሳችሁ ጉዳይ ብሏል። ለወንድሙ ማለት ነው። ከፈለጋችሁ መስራት ትኖራለህ፣ ካልፈለክ ደግሞ ሩቅ ሩቅ በሆነም መኖር እንችላለን አለ አብርሽ እንግዲህ። ምክንያቱም አንዳንዴ ብር እንትን ሲል ቅንጭላት ይደፈናል መሰለኝ ማድሬ ግን ደግሞ በእርግጠኝነት አብርሽ አልቅሰህ እግሯ ስር ወድቀህ ሩታን ተመለስ እንደምትል እርግጠኛ ነኝ። ፍቅር ደግሞ በጣም እያበረታተንሽ እየወደድንሽ ጀግናነሽ እያልንሽ እዚህ ስትደርሺ በተደነቅሽበት ነገር ግን አሁን ላይ ጥሩ ነገር እየሰራሽ አይደለም። ትናንትና ፉፉ ቤት comment እያነበብኩ ነበር፣ ግማሽ በሚባል ማለት ነው። ሁሉም ስድብ ነው። ባለየነሽ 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 ነው። አሁን በዚህ ነገር ደግሞ መልሰሽ ሰው እንደዚህ አለ ምናምን ብለሽ ደግሞ አልቅሰሽ ትመጫለሽ። ይሄ ጥሩ አይደለም። ሰው ሊያደንቃችሁም ሊነቅፋችሁም የሚችለው በምትሰሩት ስራ ስለሆነ ማለት ነው። ስለዚህ የራሳችሁን ስሜትን ብቻ ሳይሆን የተመልካችንም ስሜት የቤተሰብንም ስሜት ማዳመጥ አለባችሁ። ይሄ ሚዲያ ነው። ቤታችሁ የምታደርጉት ነገር okay፣ ካሜራ ጀርባ ምንም ነገር ብትሰሩ ማንም አያችሁም፣ ማንም አስተያየት ሊሰጣችሁ አይችልም። ማንም በእናንተ ህይወት አይመለከተውም። ግን ደግሞ ሚዲያ ላይ ኖሮታንም ከመጀመሪያ እስከ መጨረሻ ያንቺንም ነገር ደግሞ እናውቃለን። ምን አድርገሽ አብረሽን እንደሄድሽ አሁን ላይ ግን እሱ ጎድቶሽ እንደነበረ ይቅርታ እንደጠየቀሽ ምናምን ነው እያወራሽ ያለሽው። ምን እንደሆነ ራሱ እየገባን አይደለም። ስለዚህ እነሱን ፍቅርን የምትደግፉ ሰዎች ጥሩ አይደለም። እውነት ይሄ ምንድን ተብሎ በምን ምክንያት ነው ፍቅር ልትበረታታ የምችለው? ሳይኖረው ሄደች ሲኖረው መጣች። ይሄ ነው ሊበረታታ የሚገባው? ትምህርት ለህዝብ ሊሰጥ የሚችለው? በእድሜ ታናሽ አለ፣ በእድሜ ታላቅ አለ፣ አባቶች እናቶች ያያሉ፣ የትምህርት የሃይማኖት አባቶች ያያሉ። ስለዚህ ድራማ ነው የምትሉ ሰዎች ድራማ ከሆነ ራሱ ይህን ያህል ልክ መሄድ አለበት ብዬ አላስብም። በቃ አንድ ሰው በቃ ተልክ አለፋችሁ ሲባል መቆም አለበት። አንድ ሰው ገንዘብ ስላለው ብቻ ቀለበት ለዛችም ቀለበት ነገ ያችን ማምጣት ዛሬ ያችን ማምጣት ብር እኮ ምንድን ነው? ብር ምንድን ነው? አብረሽ ኧረ በፈጣሪ ተው። በጣም የሚያስጠላ ነገር እያደረጋችሁ ነው። አንደኛ ነገር ለዚህ ሁሉ ያበቃችሁት በነገራችን ላይ በጉርሻ page ራሱ ተነግሯል። የማዳም ቅመሞች ናቸው ቲክቶክ ላይ እየለጠፉ ከማንም ጋር ተለጣጥፎ ሲመጡ እያበረታቱ ብሏል። ይሄ ደግሞ እውነት ነው። የሁሉንም ድምጽ ስለሆነ ጉርሻ የሚፖስተው ይሄ ደግሞ እውነት ነው። እኛንን መጥፎም ቢሰሩ ጥሩም ቢሰሩ እየለጣጠፍን ቻናላቸውን እንደዚህ እንደሆነ ያደረግናቸው፣ እንዲያገነዝቡ ያደረግናቸው፣ እንዲያስቡ ያደረግናቸው እኛ ነን። ምክንያቱም ትንሽ አልቅሰው ሲመጡ እናበረታታቸዋለን። አረብ ሀገር ያለን ደግሞ ሰው እንዲያድግ እንፈልጋለን። ምቀኝነት የለብንም። እነሱስ በሳቸው እዛ የሚደራረጉትን እናያለን። እኛ ደግሞ ማንም ሰው አልቅሶ ከመጣ ቻናሉን ስንት የነበረ ስንት እንደምናደርሰው ሁሉም ሰው ያውቃል። እኛ post በምናደርገው፣ እኛ በምናበረታታው ማለት ነው። ግን ደግሞ ስናበረታታቸው ላያችን ላይ ተጫወቱ፣ ላያችን ላይ እንደፈለጋችሁ ቀልዱ ማለት አይደለም። ስናበረታታችሁ አስተማሪ ነገር፣ ጥሩ ነገር ይዛችሁ እንድትመጡ ነው እንጂ ማለት ነው። ትንሽ subscribe ካደገ በኋላ እና ገንዘብ ስታገኙ የምትሰሩትን ነው የምታጡት። በቃ የምትሰሩትን አስቀያሚ ነገር። ስለዚህ ፍቅር አንቺ ወደ ፋፋ ብከጅም ባከጅም የራስሽ አማራጭ ነው። አብርሽ ግን ሩታን ይቅርታ ጠይቀህ እንደ በፊታችሁ መኖር አለባችሁ። እንግዲህ አንድ እንደ ሚዲያ ተጠቃሚ የምትናገር ማለት ነው። ምክንያቱም እሷ ያሳለፈችው ነገር አለ፣ አንተም ያሳለፍከው ነገር አለ። አንተም ከቤተሰብ ትዕዛዝ ውጭ ሆነህ የሀገራችሁን ባህል ሳታከብሩ ነው። ሩታም እንደዛው ሴት ልጅ በእንትን በሚልበት በሀገራችሁ ባህል አይደለም። ሁለታችሁም ተያይዛችሁ አዲስ አበባ ድረስ ጠፍታችሁ የመጣችሁት፣ እንደገና ደግሞ እሷን የሚያሰድብ character እየሰጠ እሷ እየተሰደበች አልቀሻ እየተባለች ይቺ ምናምን እየተባለች ስንት ነገር አሳልፋ ዩቱብ እዚህ ከደረሰ በኋላ ተጠቅመህ የምጥላት እቃ አይደለችም። ብዙ ተቃውሞ እንደሚደርስብህ፣ ብዙ እንደዚህ ከፍ እንዳልክ ዝቅ እንደምትለወቅ በነገራችን ላይ አብርሽ፣ ምክንያቱም አሁን ፍቅርና አብርሽ ሲመጡ ጎበዞች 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 ብለን ነው እኛ ደግሞ ደግሞ እንዲሰሩ ያደረግናቸው። ገባችሁ? እነሱ መጀመሪያ ቀን ቪዲዮ ሲሰሩ ለማያ ነው። ተመልካች ምን ይላል? ገባችሁ አይደለ? ተመልካች ከተመቸ ነው እንቀጥላለን አሉ። ቀጠሉ። ይኸው ቀለበት ጭራሽ ቀለበት surprise ከማድረስ ድረስ ደረሱ። እኛ ባንደግፍ ግን እዛ አይደርሱም ነበር። ስለዚህ ሩታ እንደዛ ብትል አልፈልግም ብትል እውነቷን ነው። ያደረግከውን ታውቃለህ። ምንም ብትጣሉ ሩታ ብትሄድም ተናደደች ሄደች እንጂ ምንም ነገር ስታደርግ አላየናትም። አንተ ነህ አንዴ ያችን ታመጣለህ፣ አንዴ ከቡታጅራ ታመጣለህ፣ አንዴ ከዛ ታመጣለህ፣ አንዴ ገመትኳት ትላለህ፣ አንዴ ምን አልኳት ትላለህ። ስለዚህ የሁሉ ጥፋት ያንተ ነው አብርሽ ማለት ነው። ስለዚህ እግሯ ላይ ወድቀህ ይቅርታ መጠየቅ አለብህ። ለአንተ ብላ ሩታ ብዙ ነገር ችላ፣ ብዙ ስድብን ችላ እዚህ ደረጃ ደርሳችኋል። አሁን ደግሞ አንተ ይቅርታ ጠይቀህ መታረቅ አለባችሁ። ምክንያቱም ትዳርን እንዲቃና ማስታረቅ ጥሩ ጥሩ ነገር እንትን ማለት እንጂ በመሀል ጣልቃ ገብቶ ማለያየት ጥሩ አይደለም። ፍቅር ማለት ነው። ይሄ ለሚዲያ ያስተምራል ወይም እወደድበታለሁ ወይም የሆነ ነገር ብለሽ አስበሽ ከሆነ ስህተት ነው። ይሄ ምንም ጥሩ አይደለም፣ የሚበረታታም ነገር አይደለም እየሰራሽ ያለሽው። ስለዚህ ይብቃችሁ። የምር ተልክ ካለፋችሁ በጣም በጣም ማለት ነው በጣም አስጠላችሁ። እኔ አሁን ቲክቶክ ላይ ምናምን ስት post ቱ ራሱ comment ያለው እና ዘጉን፣ አስጠሉን፣ አቁሙት ምናምን ነው በቃ። አንድ የሚዲያ ሰው ሲወዳችሁ ትቀጥላላችሁ፣ ሳይወዳችሁ ደግሞ ታቆማላችሁ። ስለዚህ ይብቃችሁ። በጣም አስጠላችሁ ማለት ነው። አብርሽ ሁሌ ሴት እያመጣህ ለቀለበት ቀለበት አይሰለችም እንዴ? አያስጠላም? አይደብርም? በኋላ ቁጭ ብለህ ስታየው ቪዲዮውን የሆነ ጥሩ አይደለም። ቤተሰብን ማስናቅ ራስን መናቅ ነው። እንደገና ደግሞ ፉፉ አንተ የምትሰድበው ሰው አንተ የምትመታው ሰው አይደለም። አንተ በጣልካት ሰዓት እሱ ነው ያነሳት። እሷ ራሱ መባሷ ነው የሚያናድደው እንጂ አንተ እሱ ላይ እጅህን ምንም ነገር ቢል ይገባዋል። በሃይማኖት ስንት ሰው ሲዘረጥጠው ሲሰርበው ስንት ነገር ሲያደርገው ችግር የለውም እያለ የእናንተ በዓል ጊዜ አብሮ እያከበረ ችግር የለውም እያለ ነው እዚህ ያደረሳት። እዚህ ስትደርሽ ግን አንተ ደግሞ ካልወደቅሽማ እፈልግሻለሁ ብለህ እንደዚህ አይነት ነገር ሰራህ ማለት ነው። ስለዚህ ይበቃችኋል፣ አቁሙ። ፍቅር ወደ ፉአድ መመለስ ከፈለግሽ መመለስ ነው። ግን ሩታና አብርሽን ታያቸው። ለእውነት ነው መቆም ያለብን። ማንም በማንም ትዳር ገብቶ ማፍረስ የለበትም።
አንድ ሰው ራሱ ከፈለገ ይለያያል እንጂ በጣም ነው የሚገርመው። የዲያኔና የጽጌ ራሱ በጣም ነው የሚገርመው። እነሱን እኛ ተጣልተናል ብለው ድራማ ሰርተው እነሱ ላይ ዩቱባቸውን ካሳደጉ በኋላ፣ ምን ካደረጉ በኋላ አያችኋቸው፣ እነሱ ታርቀው መጡ። ለእነ አብርሽ ግን ድራማ ነው የሰጧቸው እንዲለያዩ። ገባችሁ አይደለም? አንዳንዴ ይሄ ነገር ለሁላችንም ትምህርት ነው። የሆነ ሰው በትዳራችን ጣልቃ ሲገባ ማስገባት የለብንም። ለምን እነሱ አለያይተው እነሱ ታረቁ። አስባችሁታል? እና ይሄን ለማለት